አንተ ሰውዬ ዛሬ ምን ነክቶሃል?
መቼም ከኔ ላይ አትወርዱ። ደግሞ ምን አጠፋው?
አንድ ሰዓት ሙሉ ነው እንዴ የምትታጠበው?
እንዴ አባቢ፣ ዛሬ አይደለም መታጠብ በበረኪና ብዘበዘብ አይቆጨኝም። እሺ።
ለካ ዛሬ ዓለም አቀፍ የመታጠብ ቀን ነው እንዴ?
ለእኔ ያው፣ ለእናንተ ግን አይመስለኝም።
እኔ የምልህ ይቤ፣ ይህ ሁሉ መሽቀርቀር ግን የት ለመሄድ ነው?
እንዴ አባቢ፣ ይሄማ በቀላሉ የሚነገር ጉዳይ አይደለም፣ ጥብቅ ሚስጥር ነው።
ቤታ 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 ቤታ፣ ሚስጥር አድርገው ሞተሃል።
እሱን እንኳን ተወው፣ ቀንተህ ነው። ለማንኛውም አምሮብኛል። ኧረ
ይቤ፣ እኔ ደግሞ እውነቱን ልንገርህ፣ የት እንደምትሄድ ካልነገርከኝ በስተቀር ይመርብህ አይመርብህ አልነግርህም።
አባቢ እንዴ አሁን የምሄድበት ቦታ ምን ያደርግልሃል?
እንዴት አያደርግልኝም? ሀሳብ ለመስጠት እኮ መንደርደሪያ ያስፈልጋል። አሁን ለምሳሌ የምትሄድበት ዝም ብሎ ተራ ምናምንቴ ቦታ ከሆነ በጣም አምሮብሃል። ግን የምትሄደው በጣም ከፍ ያለ ትልቅ ቦታ ከሆነ አይ ኧረ አንተ እንኳን ደህና ቦታ ትሄዳለህ ተብሎ አይታሰብም። ከሆነ ግን አላማረብህም ብዬ አስተያየቴን እሰጥሃለሁ።
ይህን ሁሉ ሰዓት ራሴ ላይ ገድዬ አላማረብህም ትለኛለህ?
በትክክል አስተያየቴን እንድሰጥ ከፈለግ ለምን የምትሄድበትን ቦታ አትናገርም?
አባቢ ሲፈልግ አይመርብኝ እንጂ እንዲህ በቀላሉማ አልናገርም።
እውነትህን ነው።
ታዲያስ
ታዲያ አንተ እንድትናገር ተብሎ መድፍ መተኮስ አለበት እንዴ? ጉረኛ ምን ይላል እሱ?
አባቢ እንግዲህ ሆድህን ይቆርጠው እንደሆነ እናያለን። አልነግርህም።
አቤት አባት፣ ምን ፈለግ?
አይ ምንም አልፈለኩም። እንዴ ምን ፈለኩ እንዴ?
እና ምንም ሳይፈልጉ መቆም እኮ ክልክል ነው። እዚህ አካባቢ ጋር አላየሽም እንዴ ማስታወቂያውን?
የት አለ አሁን እዚህ ጋር እንደዛ የሚል ማስታወቂያ አለ? የት አለ
የለም እንዴ? ያው ልጆች አንስተውት ሊሆን ይችላል። ምን ያስቆጣል ታዲያ?
እንዴ? መቼ ተቆጣው
ለማንኛውም ከሱቄ ምንም ያልገዛ ሰው እዚህ በር ላይ መቆም አይችልም። ከሱቄ ዞር በልልኝ
እኮ ታዲያ እንደዛ በለኛ ታዲያ።
አልኩ እኮ። እሺ ምን ልስጥህ?
እንትን ይሄ
Friend፣ በዚህ በሰለጠነ ዘመን እንትን ምናምን አልቀረም። ስንት ተምረን
እንዴ ለምን ይቀራል እንዴ? ድሮም እንትን አለ፣ ዛሬም እንትን አለ። ለምን ይቀራል?
አንተ ወጣት አይደለ እንዴ? ለምን shame ይዛል?
አንዴ ተቆጣ ትለኛለህ፣ አንዴ ደግሞ አፈርክ ትለኛለህ። ምንድነው አንተ የፈለከው ከኔ
የፈለከው መናገር ያለብህ አንተ ነህ። ቆይ አሁን ኮንዶም ፈልጌ ነው ማለት ምን ያሳፍራል?
እንዴ? ኧረ አንተ በእናትህ ዝም በል።
ራስህ ዝም በል። በዚህ ዘመን ራስን ለመጠበቅ ለመግዛት ያፈርከው ራስህ።
እኔ ኮንዶም አልፈለኩም እንዴ? ምን ይሰራልኛል?
እሱን ለኔ ለምን ትጠይቀኛለህ? አሁን እሺ በል፣ አሁን እሺ ልቤን አታድርቀኝ። ስንት ልስጥህ?
እኔ ኮንዶም አልፈለኩም። አሰማም እንዴ?
እሺ ታዲያ ምንድን ነው የፈለከው?
በቃ እንደው ምንም አልፈልግም።
ካልፈለክ ዞር በላ ታዲያ።
ይባልልሃል ይባልልሃል እንዴ? ኮንዶም ምናምን እያለ ቀኔ ሊበላው ነው እንዴ?
እኔ እኮ ለአንተ አስቤ ነው ቀንን በአሪፉ እንድታሳልፍ ብዬ እኮ ነው። የሰው ልጆች ህይወት የሚበላሸው በአንድ ቀን ስህተት ነው አይደል እንዴ? ዳሮ የዘንድሮ ልጆች መቼ ትልቅ ሰው ምክር ትሰሙና።
እስቲ ቀስ ሱፍ እንዲህ ውንጥርጥር ውንጥርጥር ሲሉበት አይወድም።
ጨረስኩ አይደለ? እኔ ጨረሰ ሱፍለኛ ትያት እባክሽ።
ቀስ ቀስ። አየኔ ወንድም፣ አይ ትከሻ ነበር።
ታዲያስ ነበር
እንዲህ እንዳማረብህ አንድ የጎደለ ነገር አለ።
ምን ከረባት አስሬያለሁ። ምን ሊጎለኝ ነው ደግሞ
እኔ አንተ እህት
እንዴ? በጥበጥ በጥበጥ።
ነቅነቅ ረጨት ስታረገው
አይገርምሽም? ምንድን ነው የጎደለኝ እያልኩ በጣም ሳስብና ስጨነቅ ነበር።
ታዲያ እኔ አንተ እህት ቀድሜ አይደል ጎዶሎ የሚገባኝ እኮ ንስንስ ብሎ ግን ይኸውልህ ዛሬ አገኘው ብለህ በለመደ እግርህ መመላለስ አይፈቀድም።
ታዲያስ ነስነስ ነው እንግዲህ።
ዛሬም የተባበርኩ ከበድ ያለ ጉዳይ አለኝ ስላልከኝ ነው።
ማፊዬ እኔ እኮ ደስ የሚለኝ ለአንቺ ትንሽ መንገድ ከሰጡሽ እንደ ቦይ ውሃ መውረድ ነው፣ መንደቅደቅ ነው፣ መፍሰስ ነው። መንገድ ላይ ለሚሸጥ የሱዳን ሽቶ እንደዚህ ታካብጃለሽ እንዴ?
ኧረ እባክህ እሱም እኮ እኔ ጋር ነው የተገኘው። ግን አታውቅማ አታውቅም።
አይ አሁን እናንተም የሽቶ ማርክ አወቃችሁና አወቃችሁ ሊባል ነው።
ቀላል
ገንዘባችሁ በሽቶና በሊፕስቲክ እንደሚያልቅ ብታውቁ ጥሩ ነበር።
ኦሆ። እኔ የምለው ግን ወንድም ጋሽ ወንድም አለ የዛሬ ቀጠሮ ምንድን ነው
ማፊ ለሶስተኛ ጊዜ ጠየቅሽ።
እንዴ? እኔ እኮ አይደክመኝም እስከምትነግረኝ ድረስ አይሰለቸኝም። ለአስራ ምናምንኛ ጊዜም ቢሆን ጠይቃለሁ።
በቃ እንዲናርጋ ለመቶ ምናምንኛ ጊዜ ጠይቅኝ፣ ለመቶ ምናምንኛ ጊዜ አልመልስልሽም።
ምንና እኔ ግን ምንም አላማረኝም።
እንዴ
የሆነ ፋውል ልትሰሪ እንዳይሆን ብቻ እንደለመድሽው በሱፍ ወጥተሽ በሆነ ነገር እንዳትመለሽ።
አዴ ማፊ ሲስቱካ ፋውል ምናምንማ ድሮ ቀረኩ። ከፈንጂ የጸዳ ስራ እኮ ነው የምንወርከው። ምንድነው ማለት እንዴ? አሁን እኮ አደግን፣ ተመነደግን፣ ቤተሰብ እየመራን እኮ ነው ያለው።
የመሪ ተመሪ።
ምን ችግር አለው? መቼም ካንቺ ይሻላለሁ። እየተመራውም ቢሆን እመራለሁ። ማፊ ለማንኛውም ምንም አትጨናነቂ፣ ከፈንጂ የጸዳ ነው ብዬሻለሁ። ግን ያው ብቀየርባችሁ ምንም እንዳታስቡ።
ወንድሜ ምን ሆነህ ነው የምትቀየረው?
በቻፓ ነዋ፣ በመላ በቃ ከዚህ በኋላ እኮ የኢትዮጵያ ገባው ቻፓ የሚኖረው እኔ ጋር ነው።
አቤት ሲያምርብህ ሳትይዘው ስትቆጥረው።
አለ ይቆጥራል። ምን ችግር አለ?
እኔ እስካላንተ ማን አለኝ?
ልክ ነው።
እቺ ቢዝነስ እኔንም ታሳትፋለች።
አይ አይ ማፊ፣ እኔ ልደብቅሽ አልፈልግም። ቢዝነሱ ሰው ይመርጣል። አርቲስት ምናምን አይፈልግም። ለምን ማስታወቂያ የለውማ። ማስታወቂያው ምንድን ነው? Mouth to mouth ይህ ነው። እንዴ አየሽ ማፊ፣ ለቀቀ ሽቶ ገና ሳልወጣ።
ቀጥል ቀጥል ቀጥል። እንደውም አንተን ሰው ብዬ ሽቶዬን አባልኩት ያስጠላ። የኔ ፍቅር አንቺን ትቼ
ኖር አዛልዬ።
ዘርዬ በልጆቻችን።
እኔ የምልሽ አዛሉ እንትን ይበቃል ያገኘው ነገር እንደው ምን ይመስልሻል እንደሚያስፈነጥዘው?
እኔ እንጃ ዘርዬ፣ ግን እንደው ስጠረጥር ምናልባት የስራ የደረጃ እድገት አግኝቶ ይመስለኛል።
አዛሉ ደግሞ ጥሩ ገማች አይደለሽም። የደረጃ እድገት እንደዚህ ያስፈነጥዛል እንዴ? ምንድን ነው የደረጃን እድገት እኛ አናውቀውም እንዴ? ስንቴ እኮ አድገናል።
እውነት ነው ዘርዬ፣ ስለ ደረጃ በጣም ታውቃለህ። ግን እኛ ምን አገባን እንግዲህ ባለ ጉዳዩ እራሱ እስኪነግረን ድረስ በትዕግስት መጠበቅ ነው።
እሱማ መች ይቀራል። ግን ካሁኑ በሰማ ለእኔም ግልግል ነበር።
እንዴ ደግሞ አንተ ከምንድን ነው የምትገላገለው?
ይሄ በሱ በኩል ካለብኝ የወጪ ቀዳዳ ነዋ። ማን ያውቃል? ፈጣሪ ካለው እኮ ለእኔም የሚተርፍ ደህና ቢዝነስ ሊሆን ይችላል።
እኔ የለሁበትም። ብቻ ያለ ልክ ጓጉተህ ዝም ብሎ ተራ ነገር ይሆንና።
አዛልዬ ዝም ብሎ ነገር ይሁንና ተጋደልናታ።
ልጆች ወዴት ነው?
እንዴ ደላላ አልነበርክ እንዴ? ዘበኝነትም ጀመርክ?
እሱም ማን ጠየቃችሁ? ወዴት ናችሁ እያልኩ እኮ ነው።
በቁጥጥር ልትቆጣጠረን ባልሆነ
ገባኝ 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 ገባኝ። ራሳችሁን ቻላችሁ ማለት ነው። የቤት ኪራይ ፈልጋችሁ ነው። ቆንጆ ቤት አገናኛችኋለሁ።
ትሰማኛለህ ወንድሜ፣ እኛ ለአቅመ የቤት ኪራይ አልደረስንም። ሰው በቤት ኪራይ እያበደ ተጨማሪ እብድ አያስፈልግም። እኛ ዝም ብለን ሰው ለመጠየቅ ነው የመጣ ነው።
የታመመ ልጠይቁ፣ እንግዲያው የታመመ ጠይቁ፣ የታሰረን ጠይቁ ይል የለ። ስለዚህ አብሬያችሁ ሄጄ ልጠይቃ።
አንተ ትላንትና ጠይቀሃል።
አያስፈልግም።
እኛ አሁን የምንገባው ለመጠየቅ ምናምን አይደለም፣ ለሌላ ጉዳይ ነው።
ሌላ ጉዳይ እዚህ ግቢ እኮ ብዙ ባለ ጉዳይ እየመጣ ነው። ጉዳዩ የተለያየ ቢሆንም፣ ስለዚህ እነዚህ ልጆች ጉዳይ ልከተል። አይ መታየት አለበት።
ቆይ ቆይ፣ ኧረ በእናትህ ዝም ብለህ አትንቀዥቀዥ አንተ ልጅ። እንዴ ምንድን ነው እንደዚህ ቅዥ ቅዥ የሚያደርግ? እርግጠኛ ነህ ቻፓላት ግን ልትለቀን እንዳይሆን።
ብር ሳይኖራት ሁለት አይን የሆኑ የአገሪቱ ምሁራንን አብረን ፕሮጀክት እንስራ የምትል ይመስላል።
አይ ዳኙ፣ ምሁራን የምትለዋን ታፔላ እንኳን ተዋት። አሁን ብዙ ሰው እየተጠቀማት ነው። እኔ የምልህ እንዴ ከግቢ የተጫረች ልጅ እንዴት ነው በ3 ዓመት ውስጥ ቻፓ ሊኖራት የሚችለው?
ስንት አለሽ እንጂ ከየት አመጣሽ አይባልም፣ ነውር ነው።
ግን ምንድን ነው ልታሰራን ያሰበችው ፕሮጀክት? ማለት መዘጋጀት አያስፈልገን?
በነገራችን ላይ አልነገረችኝም። ማለት አብረን እዛ እናወራለን ያለችኝ። እኔ ግን ዝም ብዬ ሳስበው የሆነ በረጨ ቤት ከፍተን ኤክስፖርት አድርገን በቃ ተተኩሰን ይታየኛል።
ዶሮ ብታልም ጥሬዋን አሉ። አንተ ምን አለ አንድ ቀን እንኳን ደህና ፕሮጀክት ብታስብ።
እስቲ አንተ መጀመሪያ እስቲ አንተ ደህና ፕሮጀክት አስበህ እስቲ ንገረኝ።
ለምሳሌ አሁን ከኮንስትራክሽን ጋር የተያያዘ ብሎኬት ማምረት፣ ኮብልስቶን ማንጠፍ። ምን ነው
ወሬውን ተውና እና እንሂድ እባክህ የሆንክ ብሎኬታ።
ዛሬማ ፕሮጀክት ልታሰሪ ነው እንደ ልብ ኧረ አካሄድ ኧረ አካሄድ።
ልክ አስገባቸው።
ወይ ባሻ አላየሁትም እኮ
እንዴት ብለህ ታየኛለህ? እንደዚህ እየሮጡ ለመሆኑ ወዴት ነው የምትሮጠው?
ጋሽ ዘሩ ጋር እየሄድኩ እኮ ነው።
ዘሩዬ ጋር ምን አለ ደግሞ? ዘሩ ጋር ምን ጉዳይ አለ?
አረ ጋሽ ዘሩ የገጠማቸው ውርደት እንዲህ በቀላሉ የሚነገር አይደለም።
ምን ሆነ ዘርዬ? ምን ሆነ?
እሳቸው ምን ይሆናሉ? ልጃቸው ነው እንጂ
ልጃቸው ስትል በዛብህ ነው። ይበቃል።
ይበቃል ነው እንጂ። ኧረ ተውኝ ባሻ፣ ኧረ ተውኝ።
እውነትህን ነው።
ጋሽ ዘሩ በተከበሩበት አገር እኮ አዋረዳቸው።
ቆይ ምን አድርጎ ነው ይሄን ያህል?
ኧረ ጉዱ ብዙ ነው። አሁን እኮ ለጋሽ ዘሩ ልነግራቸው እየሄድኩኝ ነው ባሻ።
እና ምን ማለት ነው አንተ? እኔ ሳልሰማ ነው እንዴ ለዘርዬ ሄደህ የምትነግረው?
እንዴ ጉዳዩን ለባለቤቱ ቀጥታ መንገር እየቻልኩኝ ለምንድን ነው ሐሜተኛ የሚያደርጉኝ?
አሁን እኔም ባዳ አድርገኝ ነው ማለት ነው። የዘሩ ጉዳይ እኔን አይመለከተኝም።
እንደሱ አላልኩም።
እና
በቃ ይበቃል። የማይሆን ነገር ውስጥ እየገባ ነው፣ ገብቷል።
የማይሆን ጉዳይ ማለት ምንድን ነው?
ሚስትና ልጁን ቤት አስቀምጦ ሴተኛ አዳሪ ቤት መመላለስ ጀምሯል ባሻ።
ይሄን የቡና ቤት አይተው
አረ የምን ቡና ቤት እንዲህ! አሁን እኮ ሴተኛ አዳሪነት ከቡና ቤት ወጥቶ በብዙ መንገድ እኮ መከናወን ጀምሯል።
እኮ እንዴት ማለት
እንዲህ በየኮንዶሚኒየሙ በየሰፈሩ ቤት እየተከራዩ እኮ ይሄን ስራ የሚሰሩ እኮ በዝተዋል። ስማቸው ደግሞ ሴተላጤ ናቸው። ምግባራቸው ግን
ተጥለቅልቀናል በለኛ። ግን የት ነው ያየኸው?
ኮንዶሚኒየሙ ውስጥ ተከራይታ ከምትሰራ ልጅ ቤት ሲገባቸው ነው ባሻ።
ምናልባት ተሳስተ እንዳይሆን።
እንዴት ነው የምሳሳተው? እንዴ ልጅቷን እኮ አውቃታለሁ። ቤቱን የሚያከራዩዋት እኮ ራሴ ነኝ።
ገና አግብቶ መንፈቅ እንኳን ሳይሞላው። አሁን እስቲ ይሄ ጉድ እንዴት ተብሎ ነው ለዘሩ የሚነገረው?
እንዴ ማፍረጥ ነዋ።
እናፈርጧል፣ እናፈርጧል፣ እናፈርጧል።
እና በቃ ፍርጥ ማድረግ ነው።
ይቀርቀራል። አትቦርቅ አትቦርቅ፣ እንደ ምሁር ሳቅ አትቦርቅ።
አደገች እኮ ሊልዬ። እሺ
እኔ የምልሽ ሊሊ ተጫወትን አይደለ? በቂ ነው። ያው እኔም እንደምታውቂው ስራ አለኝ፣ እሱ እንደምታውቂው ቦዘኔ ነው። ስለዚህ ወደ ስራ መሄድ ስላለብኝ ወደ መጣንባት ወደ ተሰበሰብንባት ነገር ዘው ብለን ብንገባ ይሻላል።
አይ ሊልዬ፣ ቀስ በል እንጂ የምንሰራው ፕሮጀክት እኮ ትልቅ ፕላን ነው።
ቀደም ቀደም አልኩ። Okay
ስለዚህ ተረጋግታ ትንገረን እስቲ ሊልዬ።
okay፣ come on ተረጋግተሽ ንገሪኝ።
ይህ ነው ችግር የለውም፣ ልነግራችሁ እችላለሁ።
እሺ እሺ፣ እኔ እናት
ፕሮጀክታችንን የምንሰራው ሴተኛ አዳሪዎች ላይ ነው።
ሴተኛ አዳሪ ሴተኛ አዳሪ
እንዴ እና ታዲያ እኔ ላይ ምን ታፈጣለህ? እኔም እኮ ያው ካንተ እኩል እኮ ነው የሰማሁት።
ምን ነው ደነገጣችሁ?
ማለቴ አንቺ ሴተኛ አዳሪ ላይ ምን ልትሰሪ አሰብሽ?
ያው እንደነገርኳችሁ ከግቢ ተጭሬ ከወጣሁ በኋላ ማህበረሰቡን ሳጠናው ነበር። ካገኘሁባቸው ችግሮች አንዱ ሴተኛ አዳሪነት ነው።
ስለ ሴት ማጥናት ምን ያደርግልሻል? ባይሆን ስለ ወንዶቹ ብታጠኝ አይሻልም?
እውነቴን እኮ ነው። ለምን ትቀልዱብኛላችሁ?
አዎ ተመሳሳይ ፖሎች ይገፋፋሉ ብለህ ነው አይደል?
አዎ ባይሆን ስለ ችኮቹ እኛ እናጥና።
ቆይ የወገኖቻችንን ችግር እኛ ካልፈታንላቸው ማን ሊፈታላቸው ነው?
ወይኔ እኔ እኮ ሁሉም እየተነሳ የወገኔን ችግር ልፍታ የሚለው እንዴ እንደ ብሎን ቀላል መሰላችሁ እንዴ?
አይደለም። እኔ በአቅሜ ያሰብኩት የማስተማሪያ ፕሮጀክት ነው።
እሺ አንቺ አሁን ምን ለማስተማር ነው ያሰብሽው?
አዎ፣ ሴተኛ አዳሪ ስራ ላይ የተሰማሩ ሴቶች እንዲመረመሩ፣
እሺ ሌላስ?
ቫይረሱ በደማቸው እስካለ በአፋጣኝ የእድሜ ማራዘሚያ መድኃኒት እንዲጀምሩ።
ጎበዝ ልጅ፣ ጎበዝ ጎበዝ።
አትንቀልቀሽ። ጨረሽ?
አዳምጡኝ። ለመውለድ ሲያስቡ ቅድሚያ ተመርምረው ቫይረሱ በደማቸው እስካለ ወይ አለመውለድ ወይ ቫይረሱ ወደ ልጁ እንዳይተላለፍ የሚያደርግ ሕክምና መከታተል።
በጣም አሪፍ ነው። እሺ ደንበኞቻቸውስ ይመርመሩ?
አዎ መመርመር አለባቸው። ሌላም ሰው መመርመር አለበት። እናንተም መመርመር አለባችሁ።
እንዴ ምን ማለትሽ ነው ሊሊ?
ይሄ ልትነግሪኝ ነው እንዴ ጠራሽን? ቆይ እኛ እስከ ዛሬ ምርመራ እንዳለ አናውቅም
እንዴ ምን ለማለት ፈለግኩ? ተመርመሩ ነው ያልኩት።
እንደ ደገምሽው እኮ።
ብደግሞስ ምን ችግር አለው?
እንዴት ችግር የለውም። ቆይ እኛም በምን እንዴት ጠረጠርሽ?
ቆይ እንዴ እኛ ሮጠን ያልጠገብን እምቦቀቅላዎች ነን። ምን ስትይ ጠረጠርሽን?
እኔ እኮ ጠርጥሬያችሁ አይደለም፣ ግን አለ አይደል ሁሉም ሰው መመርመር አለበት። ደግሞ በዚህ ዘመን እንዴት ምርመራ ትፈራላችሁ?
እንዴ ዛሬ ምንድን ነው እዚህ ተመርመሩ ትላለች፣ አንዱ ደግሞ እዛ ኮንዶም ካልገዛ ይለኛል። እንዴ ምንድን ነው ነገሩ?
ሁለቱም እኮ አስፈላጊ ነገር ስለሆኑ ነው።
በእውነት ያስፈልጋሉ።
በቃ ችግር የለውም። ኮንዶሙንም እንገዛለን፣ ምርመራውንም እናካሂዳለን። እኔ የምልሽ ዋናው ነገር ግን አሁን እዚህ ቤት ያስቀመጠን ነገር ምን እንደሆነ ታውቂያለሽ? ስንት ትከፍያለሽ?
ዋናው ማህበረሰባችንን መጥቀም ሲሆን
ማህበረሰብ ሲጠቀም ማህበረሰቡ የቤት ኪራይ ይከፍልልኛል። ማህበረሰቡ አስቤዛ ይገዛልኛል። ማህበረሰቡ
ሁለቱን ዋናውን ነገር ብልሃቸዋል። በቃ በቂ ነው።
ከእርዳታ ድርጅት ፈንድ ሳገኝ እኮ እሰጣችኋለሁ።
ገና ስታገኝ በጨበጣ።
አዎ ምን አለበት?
ይሄማ ቁማር ነው።
እንዴት?
እንዴት? ልክ እንደዚህ በምናልባት ጨዋታ መጀመሩ ነው ቁማር የሚያስብለው። ኧረ ተነስ
ሳንጨርስ
ጨረስን እኮ። ከዚህ በላይ እንዴት እንጨርስ?
የሀብታሙ ስም ካልተጻፈ አታምኝም እንዴ?
ባሻ ባሻ ስነ ስርዓት። በራሴ ወሬ እኔ ካልተናገርኩ አይበሉ እንዴ። እኔ እኮ ነኝ ስንት ስቃይ አይቼ ይህን መረጃ ይዤ መጣሁት።
አንተ ብታመጣውም ግን ለዘርዬ የምቀርበው እኔ ስለሆንክ ይህንን ጉድ ከኔ ነው መስማት ያለብህ።
ነው።
አዎ።
ኧረ እዚህ ላይ መግቢያው እናንተዬ፣ ምንድን ነው እንዲህ የሚያራቁታችሁ ጉድ እናንተዬ?
ምን ሆነሃል አንተ? ምን ሆነህ ነው እዚህ ሆነህ የምታስጮኸን?
መሆናችሁ ነው።
ለአንተ ከነገርንህማ ለፍተን ያመጣነው ነገር ሜዳ ላይ አፈሰስ ነው ማለት።
እንዴት አላችሁማ ቤት ገብታችሁ እንደምትንደቀደቁ እንታያለና እዚሁ ትፈነዳላችሁ እንጂ።
ልክህ ነው። በቃ ትፈነዳለህ ትለኛለህ እንዴ?
እኔ ሰው አላየሁም ባሻ፣ ሁለታችሁንም ነው ያልኩት።
እኔ የሚያገባኝ ስለ ራሴ ነው።
ኧረ እባክህን ይህን የመሰለ ትኩስ ዜና ይዘን መተን ምን አለ ብታስገባን።
እና ትኩስ እናቴ እኔ ሲል ለምን አይቀዘቅዝም እናቴ? ኧረ ለምን በረዶ አይሰራም? ታልነገራችሁ እንግዲህ አገቧትማ በቃ
በቃ እንግዲህ እንደ ደህና ነገር ካልሰማው ሞቼ እገኛለሁ አይደለም የምትለው?
መሆኑ ነው እንግዲህ። ቆይ እኔ ገንዘብ አካፍሉኝ አልኩኝ፣ ጨርቅ አካፍሉኝ አላልኩኝ፣ ወግ አካፍሉኝ አልኳችሁ። ተዚህም ብሶ ደግሞ
ስማ በል ተነስ ተነስ ተነስ።
ሰማ እነሳ እንዲህ ነው ተንፍሷ
ዘርዬ አሳድጎ ለወግ ለማድረግ ያበቃው ይበቃል የተባለ ጉድ ሴተኛ አዳሪ ቤት እየተመላለሰ
አኮማሪ ቤት ማለት ነው።
በቃ አሁን አንተ ሰማህ አይደለ? ክፈትልና ደግሞ ላልሰሙት እንንገር።
ታዲያ ምን ነው አዳነቃችሁት? እሳ እንዴ ወንድ ልጅ ባለፋ ገደም እንግዲህ ዞር ዞር ቢል ምን ችግር አለበት? እሰይ ደረሰልኝ አደገልኝ ልጄ ነው የሚባለው እንጂ።
እንዴ እዛ ሄዶ እኮ ስንትና ስንት በሽታ ሸምቶ ነው የሚመጣው። በዚህ ላይ ደግሞ ሚስት አለው።
እንዳንተ አይነቱ ሰው ነው እንዲህ እያለ ትውልዱን የሚያበላሸው።
ታዲያ እንደርሱ ያለው ነው ያልተጣራ ወግ እየተነፈሰ የሚያቃን ነው። እንደው በሰው ኃላፊነት
እንደው አንተን አምኜ መጥቼ ነው እሺ ቁማር የተበላው።
ምን እኔን ታምናለህ? ብር አለ ብለህ ጓግተህ ነው የመጣው።
እንዴ? እና ታዲያ ልጅቷ ደህና ስራ ታሰራናለች ስላልከኝ ነው እንጂ ብር ስላልኩ ነው።
እና ታዲያ እኔም ቢሆን እኮ ብሯን አይቼ ነው የመጣሁት።
ይስ ብር እንዳልክ ገደል ትገባለህ። ምን ይመስላል በእናታችሁ? ወይኔ ወይኔ እበላለሁ ብዬ ልበላ
ያጋጠማል። እባክህ ተረጋጋ።
ወይኔ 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 አሳድጌ አሳድጌ
አንቺ እንዲህ ምን እንደምትናገር ይወቂ እንጂ አንቺ እኮ ታናሽ ነሽ። ታላቅሽን ነው ያሳደግሽው። ገና ሳትፈጠሪ ነው የምታሳድጊው።
እንዴ አባቢ፣ እኔ ለማለት የፈለግኩት አሳድጋችሁ አሳድጋችሁ ለማለት ነው።
አዎ
እኔስ ቦምብ አለባበስ አልገነባሁትም ይሄ ልጅ።
ውይ በቃ እንዴት ነው እንደዚህ ብልሽት ያለው? ቆይ ለሚስቱ ለቤተሰቡ ክብር እንደው ትንሽ እንኳን አያስብም?
ወይ ማሚ፣ አንቺ የሚያሳስብሽ የክብር ጉዳይ ነው እንዴ? እኔ እህቱ የሚያሳስበኝ ተሸክሞ የሚመጣው በሽታ ነው።
ባሻ፣ ይህንን ወሬ ዝም ብለህ ይሄ ከመንደር ለቃቅመህ አምጥተኸው ከሆነ ግን እናንተ ተጋደልናት በቃ።
አረ የተረጋገጠ ነው አይደለም እንዴ?
ወሬውን ለመናገር እኔ ካልቀደምኩኝ አላሉም እንዴ? አሁን ለማረጋገጡ ጊዜ እኔን የሚያጋፍጡኝ።
እና ታዲያ አንተ አይደለም እንዴ ወሬውን ያመጣው?
አንተ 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 መባባላችሁን ተውና ይሄ ነገር የመንደር ወሬ ነው ወይስ አይደለም?
አረ ጋይዘሩ የተረጋገጠ ወሬ ነው። እኔ ራሴ ነኝ በአይኔ በብረቱ ሲገባ ያየሁት።
ወይ ጉድ! እኔ እኮ እንደዛ ሲሽቀረቀር ደህና ስራ አግኝቶ ለእኔም ሊጠቅመኝ ነው ብዬ መጓጓቴ ነው የሚያሳዝነኝ።
እኔስ ብትይ ያላሰብኩት ነገር እኮ አልነበረም። አውጥቼ አውርጄ ደምሬ ቀንሼ መጨረሻ ላይ ዘሩ ቀለጠ። ኧረ ይሄ ነገር በጣም ያሳፍራል።
በጣም እንጂ አባቢ።
አሰደበን ይሄ አሰዳቢ።
ዋናው ነገር ሚስትና ልጅ እያለው ሰው እንዴት እንደዚህ አይነት ነገር ያደርጋል?
ሚስትም ልጅም ባይኖረውስ ታዲያስ? እኔ ብቻ ይሄንን ነገር ምን እንደምለው አላውቅም።
ጉድ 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 ነው እንጂ።
ኧረ ባሻ ጉድ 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 የሚለው ብቻ አይበቃም። ከፊት ለፊቱ ወቸው ጨምሮ ወቸው ጉድ ወቸው ጉድ ወቸው ጉድ ስትሉ ማርፈድ ነው።
ፋራው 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 ፋራ
አንተ ደግሞ ዝም ብለህ ቀጥ ብለህ ልትገባ ነው እንዴ?
እንዴ!
አሁን ወሽካታ ውሽክትክት
ደግሞ ውሽክት ምንድን ነው?
ውሽክትማ የባቄላ ወፍጮ ውሸታም እንዳንተ ያለው ዶቅ ዶቄ ማለት ነው።
እሺ ደግሞ ምን ዋሸው ንገረኝ። ምን ዋሸው?
ኧረ እባክህ እንደዚህ ዝም ብለህ አታናግረኝ፣ በእናትህ ትዘገንነኛለህ። እኔም ብቻ አይደለም ቤተሰቡን በሙሉ ነው ያቄልከው።
ቤተሰቡ ምን ብዬ ነው ያቀልኩት?
አሁን ራሱ የት ውለህ እንደመጣ ልንገርህ።
ደስ ይለኛል፣ ንገረኝ።
ኧረ እኔ አታነካካኝ እንደ ጦም ዕቃ እዛው ደግሞ ባልደረስኩበት እኔ አታፍርም? ሚስትህን አስቀምጠህ አንተ
አንተ ሰውዬ ዛሬ በጤና አይመስለኝም።
እኔማ ምን ሆንኩኝ? እኔ ጤነኛ ነኝ። ምሽትም የለኝ በእሷ ላይ አላስቀመጥኩኝ።
አንተ ለየለህ እንዴ? ለቀክ ሳትክ። ዳንሰኛ ወንድሜ choreographer ኡ
ወንድምነቱን ለጊዜው ሰርዤዋለሁ።
ወንድምነትህን ሰርዘህብኝ ምን ልሆን ነው? ወደ ምኑ ልበተነው ነው?
ቀልድ አንተ ቀልድ አፊዝ የሚያምርብህ መስሎሃል።
እንዴ አላማረብኝም እንዴ? በዚህ አልሰቀልኳትም።
በጣም እንዴት አያምርብህም? ያምርብሃል እንጂ ጉድህን ያልሰማው መስሎሃል። እሺ ግሪያ
ጉድህን? የምን ጉድ?
የእሱ ነው እንደ ገረመ አገር ሙላው ሰምቶልሃል። እሺ ጉድህን
ምኑን? ዛሬ እዚህ ቤት በጤናችሁ አይመስለኝም። በየተራ መታመም ጀምራችኋል።
አንተ እግሬን ልቀቅ እንጂ ምን ይሁን ነው የምትለው?
እንደው ግድ የለዎትም ሰበብ የሆነ ቦታ ላባትዬ
ይሁንብኛ ይሁንብኝ እንደሆነስ
እንደው አፈር ስሆን ስከነስ እንደው ስሞት ስቀበር
ደግሞ ምን ስለሆነ ነው ሰበብ የሚሆንብኝ?
ወይኔ ማሽን ነበር መያዝ የነበረብኝ ለካ።
አንተ ነውረኛ ሚስትና ልጅህን ቆጭ አድርገህ።
እንዴት ያለ ነገር ነው? ሁላችሁም ተነሳችሁ። ማንን ሊያዝ?
በቃ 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 ይበቃል። ቁጭ በል
አው ቁጭ በል ቁጭ በልለት
ቁጭ በል።
ቁጭ በል።
እቺ ቁጭ በል ነገር አላት። እሺ ባሻ እንዴት ኖት?
በህግ አምላክ እንድታናግረኝ አልፈልግም።
ጉድ እኮ ነው።
ጉድማ ያንተ ነው። እኔ ምን ሰራው?
እኔስ ታዲያ ምን ሰራው?
ማንም አያየኝም ብለህ ከሚስትህና ከቤተሰብ ተደብቀህ ሴተኛ አዳሪ ጋር እንዲህ እንዲህ ስትሉ አይደለም የመጣኸው
ምን ትላለህ? የት እንደነበርክ እውነቱን ተናገር።
እውነት ነው ይቤ፣ ባንተ አፍረናል፣ ተሸማቀናል። ስለዚህ እውነቱን ተናገር።
ኧረ ይደብራል ማሚ። እንዴ አንድ ግቢ የምናውቃት ልጅ ጋር እኔና ዳኜ ለስራ ሄደን ነበር።
እኮ። ኮንዶሚኒየም የምትኖር አይደለች? እንዲያውም ተደላላውም ጋር ተገናኝታችኋል።
አዎ
ይሄ ነው እንግዲህ፣ ይሄ ነው እውነቱ።
ታዲያ ይህንን ካመንክ ትምህርት ቤት ነው ማውቃት ብለህ ምን ያስዋሽሃል?
ለምን ዋሻለሁ? እውነቴን ነው። ደግሞ አብረን ስራ ስለመስራት ነው ያወራነው።
ይበቃል። ግን አንተን ሙሉ በሙሉ ማመን ይቸግረኛል።
እንዴ አባቢ እናንተስ እንዴት ትጠረጥሩኛላችሁ? እንዴ ይህን ያህል ኃላፊነት የማይሰማኝ ሰው መሰልኳችሁ እንዴ?
ምን እናርግኛ? በዚህ መልኩ አልተረዳነውማ እንዴ። በየኮንዶሚኒየሙ ሁሉ እኮ እንደዚህ አይነት ስራ ከተጀመረ ልጆች እንዴት ያድጋሉ? ቤተሰብስ እንዴት ነው የሚኖረው? ይሄ እኮ ግራ የሚያጋባ ነገር ነው።
አባቤ ኮንዶሚኒየሙ ይገርማል እንዴ! በየሰፈሩ ቪላ ቤት እየተከራዩ የማይሰሩት ስራ አለ እንዴ?
ቆይ ቆይ፣ እሺ አሁን እሺ ጥፋቱ የኔ ምንድን ነው? እንዴ ሲጀመር እኮ ሴተኛ አዳሪ መሆኗን ለኔ አልነገረችኝም።
እንኳን ላንተ ለራሷ ማትነግረውም። እንዴ እነዚህ ሴቶች እኮ ራሳቸውን እንደ ሴተኛ አዳሪ አያስቡም። ይበልጥ ለበሽታው ተጋላጭ ያደረጋቸውም ይሄው ድብቅነት ነው።
አዎ እሱማ ለመመርመርም አይደፍሩም። የጤና ባለሙያዎች ውስጥ የት አግኝተው ምክር ይሰጧቸዋል?
እንደው ጉድ እኮ ነው ባካችሁ።
ዋናው ነገር ግን እናንተ እምቢ ብላችኋት መምጣት አልነበረባችሁም። ይቺ ልጅ እኮ ይህንን ህይወት ጠልታው ከዚህ ህይወት ለመውጣት ከራሷም አልፋ ሌሎች እህቶቿንም ከዚህ ችግር ለማውጣት ነው አብረን እንስራ ያለቻቸው።
ታዲያ እነሱ ምን ያርጉ? አዛሉ ደግሞ ራሳቸው ፈልገው አይደል የገቡት?
ማንም ሰው ፈልጎ እንደዚህ አይነት ህይወት ውስጥ ይገባል የሚል እምነት የለኝም።
አዎ አሁን ለምሳሌ እቺ ልጅ ከዩኒቨርሲቲ ተጭራ ወደ ቤተሰቦቿ መመለስ shame ስለያዛት ህይወቷን ለማስቀጠል እንደዚህ አይነት ስራ ውስጥ ገባች። በቃ።
ኧረ ዘርዬ ተዋቸው።
አልተውም። ለምን እተዋለሁ? ደግሞ ይኸው ይሄ ህይወት እንደ ቤርሙዳ የሆነባቸውና እዛው እሽክርክሪት ውስጥ ሆነው መልሰው መውጣት ያቅታቸዋል። ማህበረሰቡም እኮ እንዲለወጡ አያግዛቸው።
ትክክል ዘርዬ። ከዚህ ህይወት እንዲወጡ ሳናግዛቸው ዝም ብሎ በመጸየፍና በማግለል ለውጥ ማምጣት አይቻልም። ይልቁንም በረቀቀ መንገድ ትውልድ ይበላሻል።
ስለዚህ አዛልዬ በተቻለ መጠን ልጅቷን እንርዳትና እሷም ለሌሎች ትድረስ ነው አደል አባባልሽ?
ትክክል። የኔ ባል፣ አንተ እኮ ስትፈልግ ቶሎ ነገር ይገባሃል። ስለዚህ ብዬ እናንተም ገንዘብ ሳታዩ ከጎኗ ልትቆሙ ይገባችኋል።
ኧረ እኔም እቆማለሁ። ኧረ እናንተዬ ግን እንደው ቅድም እንደዛ እሳት ወርዶ ለያዥ ለገናዥ ያስቸግራችሁ በአንድ ጊዜ ቅር ለእግዚአብሔር ተባብላችሁ ጠብቃችሁ።
አዎ ፈታ ነው እውነት።
ኧረ ፈታው የኔ ፈቼ እኔ ተረሳት ወለዴ።
አዎ ታዲያስ?
ቆይ ግን እናንተ ታሁን ታሁን ተፋችሁ እደርሳለሁ እገላግላለሁ ብዬ እንቅልፌን አጥቼ ቁጭ ብዬ በአንድ ጊዜ በርዳችሁ ትጠብቁኛላችሁ እንዴ?